ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚቲው ታዳሚዎች፣ እንደምናላችሁ። ሰላምና ጤና ፍቅር ከሁላችን ከሆነ ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። እንግዲህ ለዛሬ በቻናል ይዤላችሁ የመጣሁት ከዚህ በፊት ምርትና አገልግሎቱን ማስታወቂያ በምሰራበት ሰዓት የተለያዩ የምርትና አገልግሎቱን ማስታወቂያ ስሰራ እንግዲህ ጫማ ላይ የሚሰሩ ፈርኒቸሮችን ሳቀርብላችሁ፣ ሶፋዎችና የተለያዩ እቃዎችን ሳቀርብ ይህ ከአዲስ አበባ ከደሴ ገዝተው እያመጡ ነው እንጂ ሰርተው አይደለም የሚል አንዳንድ ልጆች ያነሳችሁት እውነተኛና ትክክለኛ መሆኑን ማየት ማመን ነውና አይታችሁ እንድታምኑ በማለት ስራ ላይ ያለ ሶፋው ቦፊው ተጀምሮ የሚያሳይ ቪዲዮ ነው ይዤላችሁ የመጣሁት። ወደ እንግዳ ፈርኒቸር ጎራ በማለት የሚሰራቸውን ገራሚና ውብ የሆኑ ፈርኒቸሮችን ወደ እናንተ ይዤ መጥቻለሁ። Subscribe፣ like፣ share፣ comment በማድረግ እንግዲህ ቪዲዮዎች በዚህ ሰሞን በተለይ ብዙ ቪዲዮዎች እየለቀኩ ነው። Subscribe፣ like፣ share፣ comment በማድረግ አይቆጥርባችሁም እና ሌሎችም share በማድረግ ቻናሉ ከፍ እንዲል እኔም ደግሞ የተሻለ እንድሰራ እናንተ ድጋፍ አይለየኝ። ምን እንደሚመስል አብረን ነው። መልካም ቆይታ። እስቲ በደንብ ስራ አንተ። ምንድን ነው የምትቀባው? እሱ አሁን ምንድን ነው የሚባለው? ምንድን ነው እሱ? ሚስማር ቻክ ለማድረግ፣ ሚስማር ቻክ ለማድረግ ምን እንዳይሆን ነው የሚቀባው? እንዳያስታውቁ የተመቱት እንትኖች። ምንድን ነው አንቺስ የምትቀጂው? ይሄስ የመቀመጫው ጨርቅ የሶፋ። ወደ መኪና ቤት ሊሄዱ እዚሁ ነው የሚቀደዱት ማለት ነው። እዛ መኪና ቤት ሰፍቶ ይመጣል። መኪነኛ አለ እዚሁ የራሳችሁ ሌላ ቦታ። እሺ፣ አንቺስ ምን እየሰራሽ ነው ወንድም? ምንድን እያደረግሽ ነው ያለሽ አሁን? እያለሰለስክ ምንድን ናቸው እነዚህ?
ኮሜዲ ይባላል።
የኮሜዲ ነው። የምን የአልጋ? የአልጋ።
እሺ እንግዳ ፈርኒቸር ምን እየሰራህ ነው አንተስ?
ሶፋ እየሰራ ነው።
ሶፋ እየሰራ ነው። ጨርቁን እያለበስክ
ጨርቅ እየለበሰ ነው።
ስንት የሚይዝ ሶፋ ነው ይሄ? ለምሳሌ 10 ሶፋ።
ይሄ 10 ሰው። 10 ሰው ተጨማሪ አራት ኩርሲ ያለው።
10 ሰው የሚይዝ ተጨማሪ አራት ኩርሲ ያለው። ለመቼ ነው የሚደርሰው? አሁን
እንግዲህ ሲያልቅ ደግሞ ታየዋለሽ።
መጨረሻ ላይ finishing ኡን እናየዋለን።
Finishing ኡን ታየዋለሽ።
እሺ አሁን ይሄ ገና እየተሰራ ነው ያለው። ስለዚህ እናንተ ከደሴ ከአዲስ አበባ እየመጣችሁ ሳይሆን የምትሸጡት እየሰራችሁ ነው።
አይደለም፣
አንዳንድ ሰዎች ያው ከሌላ ቦታ እየመጣ ነው የሚሸጠው እንጂ ሰርተው አይደለም የሚባል እንትን ስላለ
እኛ ራሳችን እዚሁ እየሰራ ነው። እንደምታየው ጅምር ነው ሁሉ።
አዎ፣
ያው ጥርት ባለ ነገር በአሪፍ ነገር ለሀገራችን የምንችለውን አስተዋጽኦ እየከፈልን ነው።
በአሪፍ መልኩ ስለዚህ ለበዓል ነው።
ለበዓል ነው።
ለበዓል ነው።
ምንድን ነው አንተ ገርፈውሽ እንደሆነ ምናልባት በህል እጅ እንደ እኮ ነው የሚለው።
እንግዲህ ውድ የቻናሌ ተከታታዮች እነዚህ የምታዩቸው ሶፋዎች ጅምር ናቸው። እንዳያችሁት በስፖንጅ በተለያዩ ነገሮች የተሰራ ብዙዎቻችሁ በ comment በእኔንም ቀጥታ የጠየቃችሁኝ ያላችሁ እንዴት ነው ሶፋዎቹ ከሌላ ቦታ ተገዝተው እየመጡ ነው የሚሸጡት እንጂ ሰርተዋቸው አይደለም፣ ሲታዘዙ ከሌላ ቦታ ነው የሚያመጡት ከደሴ ከአዲስ አበባ የምትሉት ውሸት እንደሆነ ዛሬ እውነተኛና ትክክለኛውን ስራ ላይ እያሉ ነው ይዤላችሁ የመጣሁት። ይህ ሶፋ ደግሞ አልቆ መጨረሻ ላይ finishing ላይ ለበዓል ነው እንግዲህ ትእዛዙ ሲያበቃ ደግሞ ይዤላችሁ እመጣለሁ ማለት ነው፣ ምን እንደሚመስል። ስለዚህ ማየት ማመን ነው። እኛ ሀበሻዎች ስንባል ካላየን አናምንም እና እውነተኛና ትክክለኛ መረጃ እንደሆነ የማቀርብላችሁ እንድታውቁት ብዬ እኔን ይዤ የመጣሁት። እንግዲህ ሁሎቹንም እያሳየኋችሁ ነው። ጅምሮች እንደምታዩት ብዙ የተጀመረ ነገር አለ። ለበዓል እየተሰራ ነው እንደምታዩት ይኸው በጣውላ ተሰርቶ ከዛ ስፖንጅ ይለብሳል። እንደዚህ እንደምታዩት በስራ ላይ ናቸው ሁሉም ነገሮች። እንግዲህ የምታዩት ሶፋ ነው። ከቂጥ በኩል አላለቀም፣ ከኋላ በኩል ገና ነው። ከፊት ለፊት ግን እያለቀ ነው። ልብስ እየለበሰ ነው። ከዛ ስፖንጅ ሞላል። እንደምታዩት እንግዲህ ስራው ጥርት ባለ መልኩ ነው በ original ጣውላዎች የሚሰራው ማለት ነው።
አንድ ቀን ቴነር አልቆብኝ ሄጄ አምጥቼ ነበር። አይከለክልም። ከዛ እቃ አስመጣልኝ ብሎኝ ብረት ነው አስመጣሁለት። እሱ ማለት
የራሱ ነው። እኔና ቢቀይ ስራ ማለት ከሱ ጋር ስናስቆጥ ማለት ነው። አቤል እዛ ኦሮሞ ጨመረብኝ። አቤል አሁን ማለት አንተ እሱ አሁን የሰጠው ነው ዞሮ ቤት እሱ የደረሱ ታሽቃብጧል እና አንተ ታሽቃብጥ እንዲያልኩ የራሱ ጥሮኛል።
እሺ ወንድም ምን እየሰራህ ነው? አንተ ደግሞ ምን እየሰራህ ነው? አልጋ እየቀባህ ስቲክ እያረክ ምንድነው የምትቀባው? እንዲያለሰልሰው ምን እንዳይሆን ነው? እንዲለሰልስ።
አይሰማትም። ማታም ካለች ብድግ ነው ሰዓት የምትሰራው።